በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ሦስት መዓልትና ሦስት ሌሊት በመቃብር አደረ። ኢየሱስ ክርስቶስ ሦስት መዓልትና ሦስት ሌሊት በመቃብር ስለማደሩ ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል በማለት ቅዱስ መጽሐፍ በማያሻማ መንገድ አስቀምጦልናል። የማቴዎስ ወንጌል ምዕራፍ 12 ቁጥር 40። አቆጣጠሩ እንዴት ነው የሚለው ግን የብዙ ምዕመናን ጥያቄ መሆኑ ይታወቃል። የምዕመናኑ ጥያቄ ኢየሱስ በዕለተ ዓርብ ሰርክ ላይ ተቀብሮ ቅዳሜ ለእሁድ አጥቢያ መንፈቀ ሌሊት ተነስቷል። ታዲያ 3 መዓልትና 3 ሌሊት በመቃብር አደረ ማለት እንዴት ነው የሚል ነው። ምክንያቱም በተለምዶ አንድ ቀን 12 ሰዓተ መዓልትና 12 ሰዓተ ሌሊት በሚለው አቆጣጠር ትክክለኛ ቁጥሩን ማግኘት ያስቸግራልና ሊቃውንተ ቤተ ክርስቲያን ደግሞ ወንጌልን ስለተረጎሙ አቆጣጠሩን በግልጽ አብራርተውልናል። ይህን የአቆጣጠር ስልት ከመመልከታችን በፊት ግን የሦስት መዓልትና የሦስት ሌሊት ምሳሌዎችን እንመለከታለን። የሦስት መዓልትና የሦስት ሌሊት ምሳሌዎች። ኦሪት ለወንጌል ጥላ ናት። በወንጌል ላይ ሊፈጸም ያለው ሁሉ አስቀድሞ በኦሪት በምሳሌነት ታይቷል። ለምሳሌ ሕዝበ እስራኤልን የመራው ሙሴ የኢየሱስ ክርስቶስ ምሳሌ ነው። ሕዝቡ ሙሴን መከተላቸው ምዕመናን ክርስቶስንና መምህራነ ቤተ ክርስቲያንን የመከተላቸው ምሳሌ ነው። ባሕረ ኤርትራን መሻገራቸው የጥምቀት ምሳሌ ነው። ሙሴና ታዘው በሕጉ የተማሩ ሕዝብ ሁሉ ከነዓን መግባታቸው ደግሞ የክርስቶስን ትእዛዝ አክብረው ለወንጌሉ ቃል የታመኑ ሁሉ መንግሥተ ሰማያትን የመውረሳቸው ምሳሌ ነው። እንደዚሁ ሁሉ ጌታ ኢየሱስ ክርስቶስ 3 መዓልትና 3 ሌሊት በመቃብር አድሮ መነሳቱም ምሳሌ አለው። ምሳሌዎቹም የሚከተሉት ናቸው። አንደኛ፣ አዳምና ሔዋን ድንጋይ ተጭኖባቸው 3 ቀን ውሎ የማደራቸው ምሳሌ። አዳምና ሔዋን ከገነት ከወጡ በኋላ እግዚአብሔርን ይቅርታ ለመጠየቅ ከባሕር ውስጥ ገብተው ጾም፣ ጸሎት፣ ሱባኤ ጀምረው ነበር። ሱባኤውንም የገቡት 40 መዓልትና 40 ሌሊት ለመቆየት ወስነው ነበር። ቀድሞ ያሳታቸው ዲያብሎስ ግን መልኩን ቀይሮ የብርሃን መልአክ መስሎ ወደ አዳምና ሔዋን በመቅረብ እግዚአብሔር ጸሎታችሁን ሰምቷችኋልና ኑ ወደ ገነት ተመለሱ በማለት በ35ኛው ቀን ሱባኤያቸውን አቋርጠው እንዲወጡ ነገራቸው። አዳምና ሔዋንም እውነትም መልአከ እግዚአብሔር ያናገራቸው መስሏቸው ተከትለውት ቢሄዱ የተወሰነ መንገድ ከወሰዳቸው በኋላ እውነተኛ ማንነቱን ገለጠላቸው። አዳምና ሔዋንንም በድንጋይ ቀጥቅጦ ጥሏቸው ሄደ። እግዚአብሔር ግን ደግ አባት እንደመሆኑ ጾማቸውና ድካማቸውን አይቶ ንስሐ ለመግባት ባደረጉት ጥረት የደረሰባቸውን መከራ እንደ ዋጋ ቆጥሮላቸው መልአኩን ላከላቸው። መልአኩም እግዚአብሔር በነገረው መሠረት 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎሃል፣ እስከዚያው እዚህ ኑር ብሎት ከገነት አንጻር ባለችው በደብረ ቅዱስ ተራራ አስቀምጦት ሊሄድ ሲነሳ አዳም የምግባችንስ ነገር እንዴት ይሆናል ሲል መልአኩን ጠየቀው። እግዚአብሔርም የአዳምን ጥያቄ ሰምቶ መልአኩ ከሄደ በኋላ ለአዳም ምግቡን ያደርሱለት ዘንድ ቀድሞ አዳምን የሚያውቁት አዕዋፍን አዘዛቸው። አዕዋፉም ለአዳም ፍራፍሬዎችን ይዘውለት መጥተው 12 ዋሻዎችን ሞልተውለት ወደ ገነት ተመለሱ። አዳምና ሔዋን ግን ቀድመው በሚያውቋቸው የአዕዋፍ ዝማሬ ተማርከው አዕዋፉን ተከትለው እየሮጡ ተከተሏቸው። የገነት መግቢያ በር ደረሱ። ነገር ግን ገነት በእሳት ሰይፍ በያዙት መላእክት ታጥራ ነበርና ተስፋ ቆርጠው ወድቀው ሲያለቅሱ ዲያብሎስ አገኛቸውና በላያቸው ትልቅ ድንጋይ አንስቶ ጫነባቸው። አዳምና ሔዋንም በዚያ ድንጋይ ውስጥ 3 መዓልትና 3 ሌሊት አደሩ። ኋላም መልአከ እግዚአብሔር መጥቶ ድንጋዩን ከላዩ አንስቶላቸው አውጥቷቸዋል። ለዚህም ምሳሌና ምስጢር አለው። ምሳሌውን ሊቃውንተ ቤተ ክርስቲያን ሲያመሰጥሩት አዳም የጌታ፣ በአዳምና ሔዋን ላይ የተጫነባቸው ድንጋይ የመቃብር፣ 3 መዓልትና 3 ሌሊት ጌታ በመቃብር ውስጥ የኖረበት ቀናት ምሳሌ ናቸው። ጌታም አዳምን ሊያድነው እንደ መምጣቱ አዳም ተደብድቦና ቆስሎ በላዩም ድንጋይ ተጭኖበት 3 መዓልትና 3 ሌሊት አድሮ እንደወጣ ሁሉ ጌታም በመስቀል ተሰቅሎ ሥጋው አልቆበት አጥንቱ እስኪታይ ተገርፎ ቅድስት ነፍሱን ከቅዱስ ሥጋው ከለያት በኋላ በአዲስ መቃብር ተቀብሮ በላዩ ትልቅ ድንጋይ ተጭኖበት 3 መዓልትና 3 ሌሊት በመቃብር ውሎና አድሮ ድንጋይ አንሱልኝ፣ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በኃይሉና በሥልጣኑ ተነስቷል። ሁለተኛ፣ ይስሐቅ በአብርሃም ሕሊና በተሰዋባት በሦስተኛው ቀን የመነሳቱ ምሳሌ። አባታችን አብርሃም በእስተርጅናው የወለደው አንዱን ልጅ ይስሐቅን እንዲሰዋ ከእግዚአብሔር ትእዛዝ መጥቶለት ነበር። አብርሃምም ትእዛዙን በደስታ ተቀብሎ ልጁንም ለመሰዋት ወስኖ ዝግጅቱንም ጨርሶ ካራውን በአንገቱ ሊያስቀምጥ ሲል መልአከ እግዚአብሔር ከሰማይ መጥቶ ከልክሎታል። በይስሐቅ ፋንታም የሚሰዋ በግ በዕፀ ሳቤቅ ታስሮ ከሰማይ ወርዶለታል። ይስሐቅም ሊሰዋ ከተኛበት ከመሠዊያው ላይ ተነስቶ ለይስሐቅ በተዘጋጀ መሠዊያ ላይ በጉ ተሰውቷል። አብርሃምም ልጁን ለመሥዋዕት የወሰነው ከእግዚአብሔር ትእዛዝ በመጣለት በዚያው ዕለት ቢሆንም መሥዋዕቱ የሚያቀርብበት ተራራ ግን ሩቅ ስለነበረ ቦታው ላይ ለመድረስ መንገዱ 3 ቀናት ፈጅተውበታል። በአብርሃም ሕሊና ይስሐቅ የተሰዋው ገና የእግዚአብሔርን ትእዛዝ በእሽታ በተቀበለበት ቅጽበት ነው። ውሳኔውን በተግባር ለመፈጸም ግን እግዚአብሔር ወዳዘዘው ተራራ መሄድ ነበረበትና መንገዱ ደግሞ 3 ቀን ፈጅቶበታል። በሦስተኛውም ቀን ለመሰዋት ሙሉ ዝግጅቱን ጨርሶ ካራውን በይስሐቅ አንገት ላይ ለማሳረፍ እጁን ሲያነሳ ነው መልአከ እግዚአብሔር የከለከለው። ይህም ምሳሌ ነው። ይስሐቅ የጌታ፣ የአብርሃም ሕሊና የመቃብር፣ ይስሐቅ በአብርሃም ሕሊና ሊሰዋ ከተወሰነ 3 መዓልትና 3 ሌሊት ካለፈ በኋላ ሳይሰዋ መትረፉ ጌታ በመቃብር 3 መዓልትና 3 ሌሊት ቆይቶ የመነሳቱ ምሳሌ ነው። ሦስተኛ፣ የዮናስ 3 መዓልትና 3 ሌሊት በአንበሪ ሆድ የመቆየቱ ምሳሌ ነው። ዮናስ ሂድና ይህች ከተማ በዚህ በ3 ቀን ትገለበጣለች ብለህ ስበክ ብሎ እግዚአብሔር ወደ ነነዌ ሕዝብ ቢልከው እምቢ ብሎት ነበር። ኋላም እግዚአብሔር ደጋግሞ ቢያዘው ዮናስ የዋህ ነበርና ከፊቱ ቢያገኘኝ ነው እንጂ የሚነዘንዘኝ ወደ ተርሴስ ሄጄ ከፊቱ ልሰወር በማለት ወደ ተርሴስ ለመሄድ በመርከብ ተሳፍሮ ጉዞ ጀመረ። መርከቡም ወደ ጥልቅ ባሕር ከደረሰች በኋላ በአውሎ ነፋስ ተመታች። በዚያም ጊዜ ከዮናስ ጋር አብረው የተሳፈሩ ነጋዴዎች ተጨነቁ። ልብሳቸውንና ገንዘባቸውንም ይቀልልን እንደሆነ ብለው ከመርከቢቱ አውጥተው ጣሉት። ዮናስ ግን ይህ ሁሉ ሲሆን ተኝቶ ነበር። ነጋዴዎችም ቀስቅሰው ከወዴት ነህ? ወዴትስ ትሄዳለህ? አምላክህስ ማን ነው? ተነስና የአምላክህን ስም ጥራ፣ ጸልይ አሉት። ዮናስም ሰማይንና ምድርን የፈጠረ ጌታን አመልካለሁ ካለ በኋላ ይህ ሁሉ መከራ በእኔ ምክንያት አግኝቷችኋልና ከመርከቡ አውጥታችሁ ጣሉኝ አላቸው። እነርሱም በደል እንዳይሆንባቸው ዕጣ የደረሰው ሰው ይጣል ብለው ዕጣ ቢጣጣሉ ሦስት ጊዜ ለዮናስ ደረሰውና አውጥተው ጣሉት። ዓሣ አንበሪም የተጣለውን ዮናስን ተቀብሎ ውጦ በሦስተኛው ቀን በነነዌ አንጻር አውጥቶ ተፋው። ዮናስም ነነዌ ትጠፋለች ብሎ ስብከቱን ጀመረ። ይህ ምሳሌ ነው። ዮናስ የጌታ፣ የዓሣ አንበሪ ሆድ የመቃብር፣ ዮናስ በሦስተኛው ቀን ከአንበሪ ሆድ መውጣቱ ጌታ በከርሰ መቃብር 3 መዓልትና 3 ሌሊት ውሎ አድሮ የመነሳቱ ምሳሌ ነው።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ክፍል 2 ይቀጥላል።